ይህም መልእክቴን ልጽፍልህ የተነሳሳሁት ባለፈው የአንድን ጄኔራል መልእክት ማንነቱን ደብቀህና ቆንጆ አድርገህ ስታቀርበው ስለሰማው ነው። ስለሆነም የኔንም ማንነት ይፋ ሳታወጣ፣ የመልእክቴን ይዘት ሳትቀንስም ሆነ ሳትጨምር በራስህ መንገድ ጽፈህና አቀናብረህ ታቀርበው ዘንዳ ይህንን ጻፍኩልህ። የጽሁፌን ርዕስ የብአዴን መስራቹና የተሰናባቹ አመራር ኑዛዜ ልትለውም ትችላለህ። ከስልጣኔ ሳልሰናበት በፊት ለረዥም ዓመታት የብአዴን አመራር ሁኜ የኖርኩ ከፍተኛ ባለስልጣን ነበርኩ። ከፍተኛ የብአዴን አመራር ሁኜ የኖርክ ያልኩት ያገለገልኩ ማለቱ ስለከበደኝ ነው። እርግጥ ነው ከኛ የባሱ አጎብዳጆችና አሽከሮች እስኪፈጠሩ ድረስ ህዝቤን ባላገለግልም ትህነግንም ሆነ ይሄኛውን ስራ ሳገለግል ነበር። የሆነ ትዕዛዝ ከበላይ አካል ሲወርድ እንደ ማንኛውም የብአዴን አመራር ሁሉ ያለምንም ማቅማማት ተቀብዬ ከማስፈጸም ውጭ ለምን ወይንም ደግሞ አይሆንም ብዬ ሳልጠይቅ አድርግ የተባልኩትን ሁሉ ሳደርግ ነበር። በመሆኑም አሁን ላይ ሁኜ ሳስበው የሚቆጨኝ ያደረግኩት እንጂ ያላደረግኩት አይደለም። ምክንያቱም ብአዴን ስትሆን ህዝብህን የምትጎዳው ባደረግካቸው ነገሮችና ባስተላለፍካቸው ውሳኔዎች እንጂ ባላደረግካቸው ጉዳዮች አይደለም። የጸረ አማራ ኃይሎች ተላላኪና አሽከር ስትሆን ህዝብህን የሚጎዳውም ሆነ ህሊናህን የሚያቆስለው እንደ አንድ አመራር ያላደረግከው ሳይሆን አድርግ ተብለህ ተፈጻሚ ያደረግከው ነው። እውነት ለመናገር ከብልጽግና ጋር ሲወዳደር በወያኔ ጊዜ እኛ የብአዴን ሰዎች አመራር ለመባል ባንበቃ እንኳን ክብር ያለን አሽከሮች ነበርን። ማለትም የበላይ አካል የምንላቸው ወያኔዎች ባያከብሩን እንኳን እንዳሁኖቹ ንቀታቸውን በይፋ አያሳዩንም ነበር። የአማራ ህዝብም ቢሆን እንዳሁኑ ዘመን አክንትፍ ብሎ አልተፋንም ነበር። በሌላ መልኩ ደግሞ በአመራር ስም አሽከር መሆን የሚከነክን ቢሆንም የቀድሞ ጌቶቻችን ትዕዛዛቸውን ለመተግበርም ሆነ እንደ አንድ አዛዥ እነሱን ለማክበር የሚመቹ ነበሩ። ለዚህ ምክንያቱ ደግሞ በአዲስ አበባም ሆነ በጋምቤላ፣ በኦሮሚያም ሆነ በአማራ ክልል፣ በአፋርም ይሁን በሶማሌ የሚፈጠር ኮሽታና ሁካታ የሚያስደነግጣቸው፣ የትኛውንም መመሪያና ትዕዛዝ ጥቅምና ጉዳቱን መርምረው የሚያወርዱ መሆናቸው፣ አስገዳጅ ነገር ካልገጠማቸው በስተቀር በአጋርና እህት ድርጅቶቻቸውም ሆነ በራሳቸው ላይ ችግር የሚያመጣ ነገር ማድረግ የሚያስፈራቸው መሆናቸው ሲሆን፣ ይህንንም ከግምት ውስጥ አስገብተው የሚያወርዱትን ትዕዛዝ ለመካከለኛና ዝቅተኛ አመራሮች ለማዘዝ የሚመች ነበረ። ሁለቱም ጸረ አማራ ኃይሎች ቢሆኑም እኒህኞቹ መከላከያ ሰራዊት ልከው ህዝባችሁን አክስሙ፣ ክልላችሁን አውድሙ የሚል ትዕዛዝ ሲያወርዱ፣ እነዚያኞቹ ግን የወሊድ መከላከያ ልከው ህዝባችሁን አስጠቅሙ የሚሉ መሆናቸው ሻሉ ያደርጋቸዋል። ምክንያቱም የተወለደውን ጨፍጭፍ፣ የተረገዘውን ሆድ ቀደህ ዘርግፍ ከሚለው የኦህዴድ ትዕዛዝ ይልቅ የወሊድ መከላከያን በማስጠቀም የአማራ ህዝብ ቁጥር ባለበት እንዲቆም ማድረግ የሚለው ትዕዛዝ ለእኛ ላሽከሮቹ የሚመች ነበረ። ምንም ሳያቅ ሁሉንም አውቃለሁ የሚል መንፈስ የተጠናወተው አብይ አህመድ መድረክ ላይ የሚናገረውን ከመስማት መለስ ዜናዊ በሻይ ረፍት ላይ ዝም ብሎ የሚያወራውን normal ወሬ መስማት ያስናፍቃል። የሽመልስ አብዲሳ እብሪትና ትፋት የእነ አባይ ወልዱንና አለቃ ጸጋዬን ጥጋብ ያስመኛል። እንዲያም ሆኖ ግን once ብአዴን always ብአዴን እንደምትሉት ከአማራ ገበሬ ፍላጎት በላይ ማዳበሪያ አምጥቶ አሰራጩ እያለ እንደ ድርጅት ሲያደክመን የነበረውን አባረን ማዳበሪያ አስቀርቶ ስለ ኮምፖስት አስተምሩ ለሚል ፍግ አገዛዝም ስታዘዝ ነበረ። እንደ አሽከር የሚቆጥረኝን ሸኝቼ ነፍሰ ገዳይና አፈናቃይ የሚያደርገኝን አረማዊ ቡድን ሳገለግል ነበረ። በክልል ውስጥ ምንም አይነት ኮሽታና ጫጫታ ማየት አልፈልግም የሚለውን በቃይ ብዬ ያለ ደም መኖር ከማይቻለው መቀሌን በሻሻ አድርገናታል እንዳለው ሁሉ ባህር ዳርን፣ ጎንደርን፣ ደሴን፣ ደብረ ብርሃንን እና የመሳሰሉትን ከተሞች በአንድ ሌሊት ወድመው ባለማደራቸው ቅር የሚለው ያለ ግጭትና ጦርነት መኖር ከማይቻለው አስገራሚ ስርዓት ጋር ስሰራ ነበር። የወሊድ መከላከያ ማስጠቀም የብአዴን አመራር ዋነኛ መገምገሚያ መስፈርት ያደረገውን የህወሓት ስርዓት አስወግጄ ከክላሽ እስከ ታንክ የታጠቀ መከላከያ ልኮ ህዝብን ጨፍጭፍ ከሚል አረመኔ ጠቅላይ ሚኒስተር ጎን ተቀምጬ ማንም የሚረዳውን ጥፋት ልማት ነው እያልኩ ለማስረዳት ስጥር ነበረ። ህዝባችሁን በደንብ አልገደላችሁም ብሎ የተቀየመ ዕለት በሁለት መስመር ወረቀት ለሚነጥቀን ስልጣን፣ ስንብቱ በተፈጸመ ማግስት ለሚቀማ መኪናና ቤት፣ ጥይት የማይበሳውን መኪና ላለማጣት የስንቱን አመራር ህይወት ነጠቅን። በውሰት የተሰጠንን ቪላና ግቢ ላለማጣት ስንቱን ቤት አልባ አደረግን። በጋርድ ተከበን ስንቱን ቤተሰብ በተንን። ያም ሆኖ ታዲያ ያደረግነውንና የሚደረገውን ሁሉ መናዘዝ እንጂ ይቅርታ አድርጉልኝ ብዬ እንደ አቶ ገዱ ልጠይቅ አልችልም። ምክንያቱም የምናገረው ሁሉ እውነት ቢሆንም ይህን እንድናዘዝ ያደረገኝ መጸጸቴ ይሁን ከስልጣን መሰናበቴ እርግጠኛ አይደለሁም። እኛ ብአዴኖች ሆድ እንጂ ጭንቅላት የሌለን በመሆኑ ትናንት አሲረህብኛል ብሎ የሸኘ መሪ ወደ አመራሪነት እንድትመለስ ተወስኗል ብሎ የጠራኝ እንደው ትናንት ያደረግኩትንና ዛሬ የምጸጸትበትን ነገ እንደማልደግመው እርግጠኛ መሆን አልችልም። ምክንያቱም ለረዥም ዘመን የኖርኩበትና የተጠመቅኩት ብሎም ለመካከለኛው አመራር ሳሰርጸው የኖርኩት ብአዴናዊ ፍልስፍና እንዲህ በቀላሉ ከጭንቅላት የሚወጣ አይደለም። ዛሬ የሀገሪቱን ስልጣን የተቆጣጠሩት እና ፈላጭ ቆራጭ ቦታ ላይ የተቀመጡት የኦህዴድ ጓዶቻችን ከጌትነት ቦታ ላይ ተቀምጠው በአግባቡ ማስተዳደር የተሳናቸው የቀድሞ የገረድነትና የበታችነት መንፈስ በቀላሉ አለቅ ስላላቸው ነው። አውሮፓ ውስጥ እንኳን በሌለ ዘመናዊ ቪላ ውስጥ እየኖሩ በኮሪደር ልማትና በእሳት የድሃ ጎጆ የሚያወድሙት፣ በቻርተር አውሮፕላን እየፏለሉ በአማራ ባጃጅ የሚበሳጩት፣ ታንኩንም ባንኩንም ተቆጣጥረው የአማራን ክላሽ መግፈፍ የሚመኙት፣ ፌዴራል ላይ ሆነው የሚወድምና የሚጠቀም ክልል የሚደለድሉት አብሯቸው ያደገው ኦነጋዊና ኦህዴዳዊ አስተምሮ አልፋታቸው ስላለ ነው። በመሆኑም እኔም ሆድ እንጂ ሕሊና በማይጠይቀው የሚታዘዘው የበላይ አካል ካልሆነ በቀር የሚያገለግለው ክልል ከሌለው፣ የኔ የሚለው ድርጅት እንጂ የኔ የሚለው ሕዝብ ካልታደለው የብአዴን አብራክ የወጣው ብቻ ሳልሆን ይህንን ድርጅት የመሰረትኩ ሰው በመሆኔ ዛሬ የማወግዘውን ነገ እንደማልደግመው አላውቅም። ደግነቱ ግን መሰሪው ጠቅላይ ሚኒስትር ካባረረው አመራር መካከል የሚገድለው ካልሆነ በቀር ወደ ስልጣን የሚመልሰው ይኖራል ብዬ አልገምትም። ምክንያቱም በአንድ ወቅት በብአዴንነትም ሆነ በብልጽግናነት ስናገለግል የነበርን አመራሮች በግብራችን ጸረ አማራ ብንሆንም በማንነታችን ግን አብዛኞቻችን አማራዎች ነበርን። ከቅርብ ጊዜ ወዲህ ግን አብይ አህመድ ወደ ስልጣን ያመጣቸውን አመራሮች አንድ ባንድ ብትመረምሩ አማርኛ የሚናገሩና አማራ ክልል የኖሩ ከመሆናቸው ውጭ ከአማራ ያልተወለዱ ብሎም በጸረ አማራ ጥላቻ ያበዱ መሆናቸውን ትረዳላችሁ። ከኛ በላይ ያጎነበሱ አሽከሮች፣ ከኛ የባሱ ጸረ አማራዎች፣ ዶክተር የሚል ማዕረግ ያላቸው ደንቆሮዎች፣ ከህዝባቸው ባለፈ ቤተሰባቸውን ለመሰዋት የማያመነቱ ነፍሰ በላዎች በቦታችን ተተክተዋል። እንደ ተመስገን ጥሩነህ ያሉ አብይን እንደ ጠቅላይ ሚኒስትር ሳይሆን እንደ እግዚአብሔር የሚቆጥሩ አምላኪዎች፣ እንደ ዶክተር አህመድ መሐመድና በለጠ ሞላ ያሉ አለቆቻቸው ያሰቡትን እኩይ ድርጊት ከማጽደቅ ባለፈ ያላሰቡትን አሰላስለው አማራን የማሸነፊያና የማጥፊያ መንገድ የሚል ጥናት የሚያመጡ ጨካኝ ምሁሮች፣ እንደ ጄኔራል አበባው ያሉ የናዚን የጦር መሪዎች የሚያስታውሱ ጄኔራሎች፣ እንዳገኘው ተሻገርና ዳንኤል ክብረት ያሉ በጸረ አማራነታቸውና በታማኝነታቸው የታወቁ መሽገሮች ቦታውን ስለተቆጣጠሩት ከተባረረው አመራር መካከል የሚታሰርና የሚቀበር ካልሆነ በስተቀር የሚሾም ይኖራል ተብሎ አይታሰብም። እዚህ ጋር ሰዎች ተቀበሉኝም አልተቀበሉኝም ከግል ጥላቻ በጸዳ መልኩ መናገር የምፈልገው ከፖለቲካ መሪዎች መካከል እንደ ተመስገን ጥሩነህ፣ ከጦር መሪዎች መካከል ደግሞ እንደ ጄኔራል አበባው ታደሰ ለአማራ ሕዝብ የህልውና ስጋት የሚሆን አመራር እስካሁን ቀርቶ ወደፊትም ይኖራል ብዬ አላስብም። ሰዎች ተቀበሉኝም አልተቀበሉኝም እኒህን ሰዎች በቅርበት እንደማወቄ የእነሱ የልቦና ውቅር ምን ያህል አደገኛ መሆኑን ስመለከት ራሴን እንደ ጤነኛ ስቆጥር ነበር። እነዚህ አመራሮች ከሌላው ለየት የሚያደርጋቸው ለአብይ አህመድ ያላቸው ታማኝነት ብቻ ሳይሆን ታማኝነታቸውን ለመግለጽ አድርጎ የተባሉትን የትኛውንም አረመኔያዊ ድርጊት ያለምንም ማመንታት የሚያደርጉበት ጭካኔና ወኔ ያላቸው መሆኑ ነው። እኒህ አመራሮች ለየት የሚያደርጋቸው ለአብይ ባላቸው ፍቅር ሳይሆን ለአማራ ያላቸው ጥላቻ ነው። አብይም ይሄንን ስለሚያውቅ ስምሪት ሲሰጥ ከሱ ፍላጎት ባለፈ አልፈው እንዳይፈጽሙ እንጂ ይለግማሉ ወይም ያሴራሉ ብሎ አያስብም። በዚህ ታማኝነታቸው አብይ አህመድ የአብዛኛውን አመራር ስልክ ሲያስጠልፍና በጋርድ ስም ሰላይ ሲመድብ አበባውና ተመስገንን ግን ነጻ አድርጓቸዋል። አብይ እንደ ተመስገን ጥሩነህ የሚያምነው ፍጡር በዚህ ምድር ላይ የለም። ተመስገን ደግሞ እንደ አብይ የሚያመልከው ፈጣሪ አለው ማለት አይቻልም። ምንም እንኳን ከተመስገን ባልተናነሰ መልኩ ዳንኤል ክብረትም ለአብይ ያለው አምልኮ ልዩ ቢሆንም ጠቅላዩ ግን የተመስገንን ያህል አያምነውም። ለአማራና ለኦርቶዶክስ ያለው ጥላቻም እንደ ጄኔራል አበባው ታደሰ እውነተኛ ነው ብሎ አያስብም። በተረፈ አሁን አሁን ፋኖዎች በብአዴን አመራሮች ላይ እየወሰዱት ያለው እርምጃ የትኛውንም የብአዴን አመራር ከሆዱ ባለፈ በጭንቅላቱ እንዲያስብ ያደረገ መሆኑን መናገር እፈልጋለሁ። አንድ ሰው ህዝቡን ለማጥፋት ተፈራርሞ ወደ ስልጣን ሲመጣ ከመግደል ባለፈ መገደል፣ ከመብላት ባለፈ መበላት፣ ህይወትን ከሚያጣፍጥ ምቾት በተጨማሪ ህይወትን የሚቀጥፍ ቅጣትና ጥቃት መኖሩን እንዲያውቅ ያደረገ ነው። ብአዴኖችን አሳዳጅ፣ ፋኖዎችንና ሌሎች አማራ ጀግኖችን ተሳዳጅ ከማድረግ የታደገ ብሎም ብአዴኖችም ዘና ብለው እንዳይኖሩ ያደረገ መሆኑ መታወቅ አለበት። ከዚህ ውጭ ግን የታችኛው አመራር ያን ያህል የሚያጓጓ ጥቅማ ጥቅም ስለሌለውና አቋሙን ቀይሮ ከፋኖ ጋር መሰለፍ ስለማይከብደው ዝቅተኛውን አመራር ከማጥቃት ይልቅ ተገቢውን ግንዛቤ መስጠት ይመከራል። ከዚህ ውጭ የአብይ እቅድ ሁለት መሆኑን ማወቅ ያስፈልጋል። ከቻለ ለእሱ አስተሳሰብ የተገዛች ኢትዮጵያ ማስተዳደር፣ ካልቻለ ደግሞ በኢትዮጵያ ፍርስራሽ ላይ ሀገር ኦሮሚያ መፍጠር። አሁን ላይ አብይ ኢትዮጵያ ማስተዳደር እንደማይችል ገብቶት ወደ ሁለተኛው ፕላን ተሸጋግሯል። በዚህም የተነሳ አብዛኛው ኢትዮጵያዊ አገሩ እየፈረሰች መሆኑን ተረድቷል። ፍጻሜዋ ይመርም አይመርም የአብይ ሪፑብሊክ እየተሰራች መሆኑን መረዳት የቻሉ ግን ጥቂቶች ናቸው። መታወቅ ያለበት ጉዳይ ግን አማራ ክልል ላይ የታወጀው ጦርነት ተጠናክሮ የቀጠለው ለዚያ ነው። ማለትም የአብይን የሪፑብሊክ ቅዠት ያለምንም መሰናክል ለመፈጸም ጦርነቱን በማራዘም የአማራ ሕዝብን በደንብ ማዳከምና ማውደም ያስፈልጋል ተብሎ ተወስኗል። አዲስ አበባ ላይ በኮሪደር ልማት ስም የሌሎችን ቤት ለማፍረስም ሆነ የሰሞኑን መታወቂያ መሰረት አድርጎ የጋራ መኖሪያ ቤት ለመውረስ፣ ነባሩን የአዲስ አበባ ከተማ በኑሮ ውድነትና በማረርነት ለማባረርም ሆነ ዴሞግራፊውን በሚቀይር መልኩ አዲሱን ኃይል ለማስፈር፣ የኩሽ ሪፑብሊክን ለማዋቀርም ይሁን ሸዋና ወሎን የሚጠቀልለውን የኦነግን ካርታ ለመተግበር በቅድሚያ ጎንደርና ጎጃምን ማውደም፣ ከዚያ በሙሉ ኃይል ወደ ሸዋና ወሎ መትመም የሚል እቅድ ተይዟል። ነባሩ የብአዴን አመራር ከአንድ ዓመት ለሚበልጥ ጊዜ ህዝቡን ሲያስገድልና ክልሉን ሲያስወድም ከርሞ አሁን ላይ አብዛኛው አመራር ስለተሰላቸ እኩሉን በማሰናበት በተውሶ V8 እና በኪራይ ቤት የሚገዙ ትኩስ ነፍሰ ገዳዮችን ወደ ስልጣን ማምጣት ያስፈልጋል ተብሏል። አሁን ላይ አብዛኛው የብአዴን አመራር ከፋኖ ጋር እየሰራ ነው ተብሎ ስለታመነ እኩሉን በማሰር እኩሉ ባለስልጣን እኔም እየተሰለልኩ ይሆን ወይ ብሎ እንዲጠራጠርና እንዲታትር ማድረግ ይገባል ተብሎ እርምጃው ተጀምሯል። ስለዚህ የፋኖ መሪዎች ይህንን አጋጣሚ በመጠቀም ሌሎችን ከጎናቸው የሚያሰልፉበትንና ራሳቸውን የሚያጠናክሩበትን ስልት መንደፍ ይገባቸዋል እና ደግሞ ራሳቸውን በፍጥነት በማቀናጀት ሀገራቸውንም ሆነ ክልላቸውን ከፍርሰት፣ ራሳቸውን ከጥፋት መታደግ አለባቸው። በተረፈ ከአማራ ባለፈ የኢትዮጵያ ተስፋ ሁለት ነው። አንድም የፋኖ መነሳት፣ አንድም የአብይ ሁሉን አውቅ ባይነትና ለሌሎች ያለው ንቀት። ይህንንም ዘርዘር ሳደርገው አምና ላይ ፋኖ በቀላሉ ሊሸነፍ የሚችል ኃይል ነው ተብሎ ይታሰብ ነበር። አሁን ላይ ግን ፋኖን ማሸነፍ እንደማይቻል ግልጽ ሆኗል። ግን ደግሞ የማይሸነፍ ኃይል መሆንና አሸናፊ መሆን ለየቅል ናቸው። በመሆኑም በአብይ ሰራዊት የማይሸነፍ ኃይል መሆኑን ያሳየው የአማራ ፋኖ የሚያሸንፍ ኃይል ሆኖ ይከሰታል ወይንም ደግሞ ከአማጺነት ወደ መንግስትነት የሚያበቃውን ቁርጠኝነት፣ ክልል ዘለል ጥምረት፣ አማራዊ አደረጃጀትና ከብረት የጠነከረ ብርታት ይዞ ይመጣል የሚለው ጉዳይ አንደኛው የኢትዮጵያ ተስፋ ነው። ሁለተኛው ደግሞ ከአብይ እቡይነት፣ ሁሉን አዋቂነት፣ ሁሉን ናቂነት፣ አላዋቂነት፣ ስሜታዊነት እና ከመሳሰሉት የሚመነጭ ነው። ለምሳሌ ያህል ህወሓት ወቅትን የማይጠብቅና ትክክለኛ አጋሩና ጠላቱን የማያውቅ፣ ልክ እንደ አብይ ሁሉ ተጋጣሚውን የሚንቅ፣ ካረጀ ካፈጀ ማኒፌስቶ የማይላቀቅ መንቻካ ድርጅት ስለነበር እንጂ የአብይና ሽመልስ ቁማር ወዳድነትና አማራ ጠልነት፣ ጸረ ሀገርነትና ደካማ የመሪነት ብቃት ብዙ ድል ፈጥሮልን ነበር። ባሉላ ኦፕሬሽን መከላከያውንም ሽክ አድርጎ ከበላ በኋላ ተፈጻሚ የሚሆን ግብ ሳያነግብ እየገሰገሰ እስከ ጠርማ በር ድረስ መምጣቱ ጎዳው እንጂ እንደ ሀገር ብቻውን ማሸነፍ ባይቻለውም በጊዜ ሂደት ለድል የሚያበቃውን ጥምረት መፍጠር ይችል ነበረ። ልክ እንደዚህ ሁሉ የአማራ ብሔርተኝነትን በዚህ ደረጃ ጎልቶ እንዲወጣ ያደረገውም ሆነ ልዩ ኃይሉን ትጥቅ ማስፈታት ሲያስብ እልፍ አላፍ ፋኖ የፈጠረው የአብይ ጸረ አማራነት፣ የኔ ውሳኔ ተፈጻሚ ካልሆነ ባይነት፣ እብሪተኝነትና ደንቆሮነት ነው። የአማራን ትግል ለዚህ ደረጃ ያበቃው አብይ ብቻውን ወስኖ የሚያመጣውና ተቃውሞ ቀርቶ ጥያቄን የማያስተናግደው ጸረ አማራ ፕላን ነው። ልክ እንደዚሁ ሁሉ ብአዴንን ባህር ዳር ላይ እንዲወሰን ያደረገውም ሆነ የታችኛውን መዋቅር ያፈራረሰው ሊፈጸም ቀርቶ ሊታሰብ የማይገባው የአብይ አህመድ የ16ኛው ክፍለ ዘመን ኦነጋዊ ዘመቻ ነው። በምስራቅ ከሶማሊያ በሰሜን ከኤርትራ ልንቃቃር የቻልነውም ሆነ ግብፅ ደጃፋችን ድረስ ለመምጣት የደፈረችው ጠቅላይ ሚኒስትሩ ማንንም ሳያማክር በወሰናቸው መናኛ ውሳኔዎች ብሎም በፈጸማቸው ታሪካዊ ስህተቶች የተነሳ ነው። በመሆኑም ብልጽግና እንደ ፓርቲም ሆነ እንደ መንግስት ምንም ሳያውቅ ራሱን እንደበቃና እንደነቃ የሚቆጥር ጮርቃ መሪ ቁጥጥር ስር የወደቀ መሆኑ፣ በዚህ ጠቅላይ ሚኒስትር ደካማ አመራር አብዛኛው የፖለቲካም ሆነ የጦር አመራር ደስተኛ ለመሆኑ፣ አብይ አህመድ ከአንድ ስህተት ወደ ሌላው ስህተት፣ ከአንድ ጦርነት ወደ ሌላ ጦርነት ሲሸጋገር ራሱን ላይ አደጋ እያመጣ መሆኑ፣ ከቀጠናው መገለሉና በምዕራቡ ዓለማትም የማይረባ መሪ ነው ተብሎ መተንተኑ፣ ሳር ከመትከል አምፖል ከመስቀል ከተማ ከመኳኳል ባለፈ ራሱን አርሞ የኢትዮጵያን ኢኮኖሚያዊም ሆነ ፖለቲካዊ ችግር የማይፈታ መሆኑ አብይንና በእሱ ላይ የተንጠለጠለውን ፓርቲውን የሚያንኮታኩትና ኢትዮጵያን ከመፍረስ የሚታደግ አንድ እድል ነው። ስለሆነም ብልጽግና በሚል ስም የሚጠራው አብይ ከስህተቱ አለመማሩ ብቻ ሳይሆን ያለ ጥፋትና ክፋት አለመኖሩ፣ በእሱ አገዛዝ አማራውንም ሆነ ትግሬውን፣ ጋምቤላውንም ሆነ ጉምዙን፣ አፋሩንም ሆነ ሶማሌውን፣ ከተማውንም ሆነ ገጠሩን ማማረሩ፣ በኢትዮጵያውያን ላይ አገራዊ ስጋት በመደቀን ዜጎችን ከጎን ያሰልፋሉ በሚል እሳቤ ጎረቤቶቻችንን ተተናክሎ በርካታ ጠላት መፍጠሩ፣ በሀገር ሕልውናና ልዕልና ላይ መቆመሩ፣ ከኢትዮጵያውያን አቅም ጋር አብሮ በማይሄድ መልኩ ኑሮውን ማኖሩ፣ ህዝብን ይቅርና አመራሩንም ቢሆን ከጎኑ የሚያሰልፍበት ከጠመንጃ ውጭ ምንም አይነት ሀሳብም ሆነ ምናብ አለመፍጠሩ ሁሉ ፋኖን አሸናፊ አብይን ተሸናፊ የሚያደርጉ ምክንያቶች ናቸው እያልኩ እድሜ ልክ የማይማረውንና ባጋሰስ የተሞላውን አህያ ድርጅት የፈጠርኩኝ የቀድሞ የብአዴን አመራር ሆኜ ሳለ ፋኖን ለመምከርና ለማስተማር በመሞከሬ ይቅርታ ጠይቄ የዛሬውን መልእክቴን እቋጫለሁ። አመሰግናለሁ።